ቁጭ ብሎ መፍረድ ቀላል ነው። ህፃን ልጅም ወይም የ7 ዓመት ልጅ comment ይሰጣል። Hello አቤል፣ እንደዚህ እንደዚህ ፖስተህ ነበረ? አዎ፣ በቃ ና ይለዋል። የት ልምጣ? መርካቶ። መርካቶ ይሄዳሉ። ቴሌው ጋር አድርጌ፣ አዎ ቴሌው ጋር ይሄዳሉ። ስዞር ምን አለ ይለዋል። የሳሪስ ታክሲ ግባና ተመለስ ይለዋል። አሁን እኔ ለእድሜ ነው የምሰራው፣ ለላይኛው ቤቴ ነው የምሰራው። ይቺ ዓለም ኮንትራት ናት፣ አላፊ ጠፊ ናት። ና አጣና ተራ ይላል። አጣና ተራ ትሄዳለህ። ከዛ በኋላ አጣና ተራ ስትሄድ ወይ ስልኩ ዝግ ነው ወይ አጠና ገዝተህ ሂድ ይላል። አሁን እሱ አሁን ፈረስ ነው ያለው ለእኔ በጣም ፋራ ነው። Hello አለች አቤላ፣ ሀያት ጋና አለች። የሀያት ባቡር መጨረሻ ሄድኩ። ከዛ በኋላ የባቡር መጨረሻ ጋና አለች። አዎ የባቡሩ መጨረሻ ጋና እንደዚህ የሚቆም ነገር አለ፣ ባቡሩ በቃ ከዚህ በኋላ አያልፍም ብሎ ቢጫ ነገር እሱን እየገፋ አለች ሳሪስ ድረስ ድረስ አለች። እናንተ ረግጣችሁ ስጋ ቤት የገባችሁት ሰው ነው እኔ የማጥበው ዛሬ። እናንተ በራችሁን ዘግታችሁ በዓልን ስታከብሩ።
በሀገራችን ያሉ በርካታ ወጣቶች በዚህ ሰሞን ላይ የበጎ አድራጎት ስራዎችን ሲሰሩ ማየት እየተለመደ መጥቷል። በተለይም ደግሞ የገንዘብ ድጋፍ ሳይፈልጉ እጃቸው ላይ ባለው ጉልበታቸው በመጠቀም በርካቶችን ሲያግዙ፣ ከጎዳና የወደቁትን ሲያነሱ፣ የተቸገሩትን ሲደግፉ ማስተዋል እየተለመደ ነው። ዛሬ አንድ ወጣት እንግዳ አድርገን ወዲህ ጋብዘነዋል። አቤል ታደሰ ወይም አቤል የእናቱ ልጅ በመባል ይታወቃል። በርካቶቻችሁ በማህበራዊ ድረገጽ በተለይም በፌስቡክ አቤል የእናቱ ልጅ በሚል ስያሜ ታውቁታላችሁ። ከወጣት አቤል ጋር በምናደርገው ቆይታ ብዙዎቻችን በርካታ ትምህርት እንደምንቀስም ተስፋ እናደርጋለን። አቤል እንኳን ደህና መጣ።
እንኳን ደህና ቆየህ።
ሰላም ነው?
ሰላም ነው፣ እግዚአብሔር ይመስገን አለን።
ሁሉ ሰላም?
ሁሉ ሰላም።
የት አካባቢ ተወልደህ አደግክ አንተ?
ተወልጄ ያደግኩት ተክለ ሃይማኖት ሌላ ህንፃ ጀርባ ነው። ከዛ በኋላ እዛ አደግኩ። ብዙም ነፍስ ሳላቅ ወደ አዲስ አበባ አዲስ ሰፈር የሚባል መጣው። ከዛ እዛ እያደግን ምናምን እዚህ ደረጃ ደረስን።
ከቤተሰብ ጋር ነው የኖርከው?
ከቤተሰብ ጋር ነው አሁንም የምኖረው ከቤተሰብ ጋር ነው።
ሙሉ ጊዜ?
ሙሉ ጊዜ ከቤተሰብ ጋር ነው የምኖረው።
እንዴት ነው አንተ መጀመሪያ የጎዳና ሻወርን መንገድ ላይ ሻወር የመስጠት አገልግሎትን የጀመርከው?
አዎ ምን አለ በመጀመሪያ ፍቅርና አካፍል በጎነት አለ። ይሄ የኔ የማህበሬ ስም ነው። ፍቅርና አካፍል በጎነት፣ ፍቅርን ይፈልጋሉ። ማንም ሰው አያቸውም። ግን ምን አለ መሰለ ይህን ስራ ሳልጀምር በፊት በራሴ ጥበብ ተወዛዋዥ ነኝ። በየማህበሩ እየሄድኩ አሁን መሰረት በጎ አድራጎት ማህበር፣ መቄዶንያ፣ የጎዳናው ሻወር አስምሮ ተፈራ ጋ እየሄድኩ የተለያየ ቦታ እየሄድኩ ውዝዋዜ ያስተምራቸዋለሁ። አእምሮ ህመምተኞች፣ የካንሰር በሽተኞች አሉ፣ ጥበብን ይፈልጋሉ። ያን ጥበብ ለማግኘት እድላቸው በጣም ጠባብ ነው። ማንም check አያደርጋቸውም። እዛ እየሄድኩ ውዝዋዜ አሰለጥናቸዋለሁ፣ ጥበብን አስተምራቸዋለሁ፣ ተስፋ እሰጣቸዋለሁ። እና እንደ አጋጣሚ ምን አለ መሰለ አንድ አባታችንን አጠብኩ። ወደዚህ ስራ ስገባ
መጀመሪያ የት?
አንድ አባታችን አዲስ አበባ ጋር አንድ አባታችንን አጠብኩ። አጥቤ ከጨረስኩ በኋላ በጣም ነው ደስ ያላቸው ከሚገባው በላይ ማለት ነው። የኔን እድሜ ይስጥህ አሉኝ። ማለት የእነሱን እድሜ አሁን እኔ ለእድሜ ነው የምሰራው፣ ለላይኛው ቤቴ ነው የምሰራው። ይቺ ዓለም ኮንትራት ናት፣ አላፊ ጠፊ ናት። እና በሙስሊሙም በክርስቲያኑም በምንም ብንሄድ መጀመሪያ ጥያቄ ምን ሰራህ ነው። የተራበውን አበላ፣ የቆሸሸውን አጠብክ ነው ጥያቄው። አባታችንን አጠብኩ፣ በጣም ደስ አለኝ፣ መረቁኝ። ከዛ በኋላ ለምን እያጠብኩ አልሄድም? ማንም ሰው check አያደርጋቸውም። ኢትዮጵያ ውስጥ እብድ ተብሎ የሚጠሩትን አጥቤ ጸጉራቸውን ላጭቼ ወደ ራሳቸው ማንነት አረጋቸዋለሁ። ከዛ በኋላ ከ27 ዓመታት በኋላ የጠፋ ከቤተሰቦቹ ጋር የጠፋ አብዶ የተገኘ ከቤተሰቦቹ ጋር የሚያገናኙበት means አለ። እና እብድ ላይ ብቻ እኔ እብድ ብዬ መጥራት አልፈልግም። አእምሮ ህመምተኛ ናቸው። የሰው ልጅ እብድ የሚባለው ብቻውን ስላወራና የቆሸሸ ልብስ ስለለበሰ ብቻ ነው ከማህበረሰቡ ጋር የሚገለለው። ግን ቀርበን ስናያቸው የተማሩ ናቸው። ቀርበን ስናያቸው በጣም እውቀት አላቸው፣ ከኛ በላይ ያስባሉ እና ደስ የሚሉ ህይወት አስተምረዋል። እና እብድ ብቻ ሳይሆን ወይም አእምሮ ህመምተኛ ብቻ ሳይሆን እንትን የምለው በሴተኛ አዳሪ ሆና ገና ልጅ ናት፣ ቤቲ ትባላለች። ሴተኛ አዳሪ ናት። ራሷን በቢዝነስ ከሚሸጡ ወደ ቡና ጠጡ ታመጣቸዋል። የራሳቸውን ስራ ትከፍትላቸዋል። ተስፋ ትሰጣቸዋለ። የሚቀየሩም ሰዎችም አሉ፣ ተቀይሮም ያሉ አሉ አሁን ላይ ማለት ነው። ከዛ በኋላ ደግሞ ቤት ለቤት ጧሪ ቀባሪ የሌላቸው እናቶች አባቶች አሉ። በዳይፐር ያሉ፣ በአስቤዛ ምረዳቸው፣ በቤት ክራይ ምረዳቸው፣ በብዙ ነገር የምንረዳቸው አሉ። እነሱን ደግሞ እየሄድን እንጠይቃለን። መታጠብ ያለባቸው ሰዎች ደግሞ እናጥባለን። ጸጉራቸውን መቆረጥ አለባቸው ይቆረጣሉ። ከዛ በኋላ ደግሞ ከቤተሰቦቹ ጋር የሚገናኙ ሰዎች ደግሞ እናገናኛለን ከቤተሰቦቹ ጋር።
እንደው ግን መጀመሪያ እኛን አባት አጠብካቸው ምን አነሳሳ ስታያቸው? ለምን አጠብካቸው? ከዛ በፊት ሰው አጥበህ ታውቃለህ? እና አስመሮም ጋር ምናምን ስትሄድ አጥበህ ታውቃለህ?
አዎ አጥባለሁ። ግን ምን አለ መሰለ፣ መጀመሪያ እኔ ሳሪስ ነኝ፣ አስምሮ ሲሊማራስ ነው፣ አንተ ቄራ ነህ፣ አንድ ወንድሜ እዛ እየጠረግን መምጣት ነው ያለብን። አስምሮ ከዛ ይጠርጋል፣ መቄዶንያ ከሀያት ይጠርጋል፣ መሰረት በጎ አድራጎት ከቃሊቲ ትጠርጋለች፣ እኔ ከሳሪስ እጠርጋለሁ። መሀል ላይ አንድ ላይ እንገናኛለን። ገባህ እንጂ ሌላ ቦታ ሄደ ብዙዎችን ብታጥብ ለእኔ አሁን እኔ ጋር መጥተህ 20 ሰው ብታጥብ ምንም አይመስለኝም። ከሰፈር ግን ስትጀምር ዞር ብለህ ከጎረቤት ስትጀምር አንተም ጠርገህ ስትመጣ እኔም ጠርጌ ስመጣ እኩል እንገናኛለን ማለት ነው። ከዛ በኋላ ወደኋላ የምንመለስበት means የለም። ግን አባቴን ቡና ጠጡ ጋ ነው አባቴን ሳጥባቸው በጣም ከሰው ልጅ የማይጠበቅ ነገር አለ። ተባይ፣ ቅማል፣ ከሰው እንትን ላይ ትል የሚወጣ ነገር አለ። አጋጣሚ አለ፣ ያጋጠመኝም አለ እና ሳጥባቸው በጣም ሽማግሌ ናቸው። በቃ ንጽህና ትንሽ ጎሏቸው ነበረ። አባቴን ያክላሉ። ዝቅ ብዬ አጠብኳቸው። ማለት እኔ አላፊ ጠፊ ነኝ፣ ነገ ወዳቂ ነኝ። ይህን ስራ የምሰራው እኔ ነገ እጄ ባይታዘዝ እነሱ ያበሉኛል፣ ያበሏቸው፣ ነገ ብቆሽሽ እነሱ ያጥቡኛል ብዬ ነው የምሰራው። እነሱን አጠብኳቸው፣ መረቁኝ፣ ምን አሉኝ። ከዛ በኋላ ስራዬን ቀጠልኩ ማለት ነው። ይህን ስራ ስሰራ አሁን አንድ በኦሮምኛ የሚነገራል። አሁን እኔ ኦሮምኛ አላቅም፣ ግን ያመዋል። ከዛ በኋላ በኦሮሚያኛ እያስተረጎምኩ የላጩት ያጠብኩት ልጅ አለ እና በኋላ መጀመሪያ ላይ አንገቴ በካራ ይታረድ አልታጠብም አለ። እንደዚህ ይቆራርጣል። አሁን እንደዚህ ይሄ ምናምን ይቆራርጡሃል። አያውቁም። ስንት ዓመት ውሃ አልነካቸውም። እና ስታጥባቸው በቃ የማይሆን ነገር ሊያረጉክ ይችላሉ። ከዛ በኦሮምኛ ሲጋራ እገዛልሃለሁ፣ ጫት እገዛልሃለሁ፣ ምግብ እገዛልሃለሁ። መጀመሪያ በምግብ እሸውደዋለሁ። ጫት መቃም ካለበት በጫት ገዝቼለት፣ ሲጋራ የሚያጨስ ከሆነ ሲጋራ ገዝቼለት እሸውደዋለሁ። ከዛ በኋላ ከተግባቦት በኋላ ይይዝልኛል። ማጠብ ነው ስራዬ። ከዛ በኋላ ምን አለ ይሄ ቆሻሻ ዲፊ ዲፊ ወደዛ አርግልኝ፣ በቃ ይሄ የጸጉሩ dread ነው የሚያክል እና ሂድ በቃ ወደዛ አርግልኝ አለ። እና አንዳንዶቹ ከታጠቡ በኋላ እንደዚህ ንጹህ ሁኜ ጎዳና ላይ ልተኛ ነው ይላል። አንተ ማነህ የሚለኝም ሰውም አለ። አንተ ምንድነህ የኔን እድፍ ለምን አስለቀክ የሚለኝ ሰው አለ። አንተ ከኔ ጋር እኮ አበላም የሚለኝ ሰው አለ። አሁን እኔ ከነሱ ጋር እበላለሁ፣ ዝቅ ብዬ እበላለሁ። የምበላው ግን ሳይታጠቡ በፊት ነው፣ እስከ ማንነታቸው። ከታጠቡ በኋላ እንደ እኔ ሰው ንጹህ ሰው ናቸው። የሰው ልጅ ልብስ ይቀይሯል። ይሄ ማመን አለብህ። የሰው ልጅ ልብስ ይቀይሯል። በውሃ የሚጸዳ ነገር የሚያልፍ ነገር የሚናገሩ ሰዎች አሉ። አሁን እዚህ ላይ በጣም የሚያናደኝ ነገር በቃ ዝቅ ብሎ መገኘት መሸነፍ አይደለም ማሸነፍ ነው። እና ዝቅ ብለህ ስትገኝ ይሄ ንብድ ምንድን ነው የሚያጥበው ለሾ ነው የሚያጥበው የሚልክ አለ። ይሄ ተመልሶ እኮ ያብዳል ምናምን የሚልክ አለ። ቁጭ ብሎ መፍረድ ቀላል ነው። ህፃን ልጅም ወይም የ7 ዓመት ልጅ comment ይሰጣል። ግን በእኔ ጫማ እስካልሄዳችሁ ድረስ የኔ ህመም አይገባችሁም፣ የእነሱን ህመም አይገባችሁም። እናንተ ረግጣችሁ ስጋ ቤት የገባችሁት ሰው ነው እኔ የማጥበው ዛሬ። እናንተ በራችሁን ዘግታችሁ በዓልን ስታከብሩ፣ እኔ ግን ከነሱ ጋር እያከበርኩ ነው ያሉት። አሁን ለአዲስ ዓመት ጊዜ 450 ጎዳና ተዳዳሪ ነው ያበላ ነው። ስናበላ አብዛኞቹ ከኔ ጋር መጥተው አብልተዋል። ውድ ኢትዮጵያኖች በውጭ የሚገኙ አሉ፣ በሀገር ውስጥ በክፍለ ሀገር የሚረዱኝ የሚያግዙኝ አይዞ የሚሉኝ አሉ። የዛ ጊዜ አብልተናል። ግን አዲስ ዓመት ካበላው በኋላ አዲስ አበባ ጋር ምን አደረኩ? የገና የአዲስ ሰፈር ወጣቶች እና አብሮ አዳጎች ብዬ መስርቼ ማህበር አድርጌ የገና እነሱ በሬ ጥለው አበሉ። አሁን ደግሞ ፒያሳ ደግሞ እሄዳለሁ። ፒያሳ እንደዚህ እንደዚህ ልጆችን አሰባስብና እንደዚህ እንደዚህ ስሩ፣ ማህበር አድርጉ፣ ሰውን እርዱ። በቀን 10 10 ብር ብታስቀምጥ ለበዓል ጊዜ የሚገርም በሬ ጥለው ያበላሉ። በዓልም ብቸኝነት እንዳይሰማቸው አሻሬን እያሳለፍኩ ነው የሚሄደው። ገባ? ከዛ ቄራ፣ ከዛ እየሄድኩ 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 ማህበር እኔ ብቻ ልስራ አይደለም። እኔ ብቻ ልስራ ማለት እርዳታ አይደለም። ይሄ በየክፍለ ሀገሩ አሁን ደግሞ ይሄዳሉ። አሁን የደወሉልኝ ሰው አሉ። ድሬዳዋ ወንድማችን አንድ እንደዚህ ይሰራል፣ ግን እገዛ ያስፈልገዋል። እገዛ ስል በገንዘብ ምናምን ሳይሆን ትሪት ማድረግ፣ ቀርቦ የሚያዋራቸው ሰው የሚፈሩ አሉ። ይጎዱሃል፣ ይመቱሃል፣ ይተፉብሃል፣ ድንጋይ ይወረውርብሃል። ያን ነገር እንደዚህ የሚያደርገው ነገር ቀርበ ስለማትቀርበው አሁን አንተ ቅረብ እናናግረው ብልክ ልፈራ ትችላለህ። ግን እኔ ቀርቤ አናግረዋለሁ። ማለት እግዚአብሔር እየረዳኝ ነው እንጂ ከባድ ነው። እሱ ይረዳኛል። ከዛ በኋላ ና እኔ ጋር አሉ ጅግጅጋ እና የሚሉኝ አሁን አሉ ፕሮግራም የያዝኩት አዋሳ አሉ እና በየክፍለ ሀገሩ ደግሞ ያልታዩ ሰዎች አሉ። ወደ እነሱ ደግሞ ይሄዳሉ። ጅግጅጋ ሄጄ ማህበር ይከፍታሉ፣ ይታጠባሉ፣ ምን ይላሉ። አሻሬን አሳልፌ መሄድ ያለብኝ ማለት ነው።
ማነሳሳትም
ማነሳሳትም ነው። አዎ በቃ ይሄን ስራ ይሄን ስራ ይሄን ስራ። አሁን አንድ እህታችን አለች ከትናንት ወዲያ በጣም በቃ ውስጤን የተሰማኝ ብዙ እንትን ታያለ። ይሄ በዚህ ስራ ላይ እሷ ከባድ ነው። ልጅ አቅፋ አመት ከ6 ወር ነው ልጇ። እህቴ ምግብ ትበያለሽ? ካገኘው እበላለሁ፣ ካላገኘው ደረቅ ጡቴን ነው ማጠባው አለችኝ። ትናንትና እግዚአብሔር ይመስገን ጀልቦ ወይ ሱቅ በደረቴ ሰጠዋት። አሁን እሱን እየሰራች እየኖረች ነው። ባሏ ጥሏት ጠፍቶ ነው ልጅ 100% ባሏቸው ጥሏቸው የጠፋ ነው። ከዛ በኋላ አሁን ላይ ደስተኛ ናት። የዕለት እንጀሯን ታገኛለች። የልጁ ተመጣጣኒ ምግብ ያስፈልጓል። ነገ ይሄ ልጅ ይማራል፣ የትምህርት ያስፈልጓል። እቁብ ትገባለች በቀን 100 ብር ወይ እንደ አቅሟ እንደ አየሩ በቀን 50 ብር ትገባለች። እና የኢትዮጵያ ሕዝብ ደግ ነው፣ ይረዳሃል። እና ይህን page ላይ ስለቀው አንዳንዴ ምን አለ መሰለ ብያለሁ፣ ቁጭ ብሎ መፍረድ ማንም አያቅተውም፣ ማንም ማለት ነው። እና ቀኝህን ስትሰጥ ግራህን አታሳይ ይላል አብዛኛው ጥያቄ። Social media ላይ ማንኛውም ሰው ሴትም ሆነ ወንድም ከቤት ስትወጣ እግሯን ትቀረጻለች። ከዛ ውሏን፣ ከዛ ምሳዋን ስትበላ፣ ከዛ መኪና ላይ ስትወጣ ስትቀረጽ፣ ስትጨፍር፣ ስትወዛወዝ ትለቃለች ኢንተርኔት ላይ። በጎ ስራ ቢለቀቅ ምን ችግር አለ? በጎ ስራ እስቲ እናበረታታ። እኔን አበረታቱኝ አይደለም፣ ለአፋችን ጥሩ ነገር እንናገር። ብዙ በጎ ስራዎች የሚሰሩ አሉ። ከባህር ዳር መልእክተኛው የሚባል አለ። አቤል እዚህ አዲስ አበባ የሚሰራ አለ። እንደኔ ሞክሼ የሆነ ለምንድን ነው comment ላይ ጥሩ ነገር ሲሰራ ኢንተርኔት ላይ ሲለቀቅ ጥሩ ነገር ሲሰራ ለምንድን ነው comment ላይ መጥፎ ነገር የሚጻፈው? ወኑ ማንም ህፃን ተነስቶ prank ሲሰራ ቆንጆ comment ይሰጠዋል። በጎ ስራ ለምንድን ነው comment የማይሰጠው? ለምንድን ይነቀፋል? ለ comment ነው የለቀከው የሚልህ አለ። ደውሎውም ደግሞ የሚሰድቡህም አሉ። ስራዬ ነው ብሎ ደውሎ ሄደው አቤልና ስለለቀክ ምን አገኘክ እንደዚህ እንደዚህ ሚዲያ ላይ የማይወጣ ስድብ ይሰድቡሃል። ግን የ5 ብር ካርድ ሞልተህ የ3 ብር ፓኬጅ ገዝተህ በጎ ስራን የምትነቅፍ ከሆነ እኔ አልሰማም። ክብር ለሚገባው ክብር እሰጣለሁ። ክብር የማይገባቸው ሰዎች ስላሉ ደውለውም ና ብለውም mood የሚይዙብህ አሉ። ደውለ ና ይሉህና mood የሚይዙብህ ምን አለ መሰለህ፣ ዳይፐር አለ፣ የእናቶች ዳይፐር።
ለምንድን ነው የምትመጣው?
የእናቶች ዳይፐር ያስፈልጋል ብዬ ፖስታለሁ፣ ወይም ወንድማችን ምግብ ያስፈልገዋል፣ እህታችን ምግብ ያስፈልጋታል ብዬ ፖስታለሁ። ያን ስ post hello አቤል እንደዚህ እንደዚህ ፖስተህ ነበረ፣ አዎ በቃ ና ይለዋል። የት ልምጣ? መርካቶ። መርካቶ ይሄዳሉ። ቴሌው ጋር አድርጌ አዎ ቴሌው ጋር ይሄዳሉ። ስዞር ምን አለ ይለዋል። የሳሪስ ታክሲ ግባና ተመለስ ይለዋል። ና አጣና ተራ ይላል። አጣና ተራ ትሄዳለህ። ከዛ በኋላ አጣና ተራ ስትሄድ ወይ ስልኩ ዝግ ነው ወይ አጠና ገዝተህ ሂድ ይላል። ብዙዎቹ ያሾፋሉ። እኔ ግን በዛ ሰዓት የማገኘው
ከሳሪስ ድረስ መተህ
ከሳሪስ አጣና ተራ ድረስ
መርካቶ ሄደ ዞረ የሳሪስ ታክሲ ያዝ ያለቅ ሰው አለ።
የያዘ ያለኝ ሰው አለ ማለት ለእንትንም የማይወጣ ለ interview ም የማይወጣ ብልግናም ያለ አለ። ገባ? ግን ዝቅ ብሎ መገኘት መሸነፍ አይደለም። ዛሬ ብዙ ሰው እየረዳኝ ነው። ዛሬ አሁን አላሜ ብዙ ነው፣ ብዙ ነው አላሜ። እና የዛ አሁን ያሾፈብኝ ልጅ ወይም ያሾፈችብኝ ልጅ እዛ area ላይ ለ30 ደቂቃ ቢሳቅላት ነው፣ ግን ይጸጽታታል። እኔ የማስበው ማለት ነው። እኔ ላይ አይደለም የቀለደችው፣ እናቶች ላይ ነው። እኔ ላይ አይደለም የቀለደችው፣ ማጥባቸው ሰዎች ላይ ነው። የድሃ ጉሮሮ ላይ ነው የቀለደችው። እና በሰዓቱ ትናደዳለህ፣ በጣም እንባ ይመጣል። ግን እሺ እግዚአብሔር ያክብርልኝ ብቻ ነው የምላት። እግዚአብሔር ያክብርልኝ ወዳጄ። ከዛ በኋላ እኔም የማስበው እዛ አጣና ተራ ሄጄ ልብስ ተሰጥቶኝ ስንት ሰው አጥባለሁ፣ የስንት ሰው ነገር አላቅቄ ሰላም እሰጣለሁ ብዬ ስለማስብ mood ይዛሉ ብዬ አላስብም። እሄድና አንዴ እንትን ሀያት ወደ ሀያት አንዷ እህታችን በቅርብ ከዶንኪ በኋላ ጠራችኝና hello አለች። አቤላ ሀያት ጋና አለች። የሀያት ባቡር መጨረሻው ሄድኩ። ከዛ በኋላ የባቡር መጨረሻ ጋና አለች። አዎ የባቡሩ መጨረሻ ጋና እንደዚህ የሚቆም ነገር አለ፣ ባቡሩ በቃ ከዚህ በኋላ አያልፍም ብሎ ቢጫ ነገር እሱን እየገፋ አለች። ሳሪስ ድረስ ድረስ አለች። ማለት በቃ ሲያልፍ ትስቃለህ። ግን ምን አለ መሰለህ እግዚአብሔር ይመስገን በምሰራው ስራ በጎ ስራ ላይ ምቀኛ ይበዛል ወይም mood የሚይዝብህ ይበዛል። እኔ ግን እጠነክራለሁ።
ይሄ mood ከመያዝም በላይ ነው። አንተ ለተባልከው እኔ ነኝ እየተናደድኩ ያለሁት አሁንና እና የነበረ አሁን ሰሞኑን ትንሽ ቆየ ነገሩ። አንድ ይሄ ቲክቶክ ላይ ምናምን የሚወጡ እንትኖች ቀልዶች አሉ እና እነዚህ ትራንስፖርት የሚሰሩ እንትኖች አሉ፣ የራይድ አይነት የፈረስ አይነት ምናምን ደውሎ አዞት በአግባቡ application ከፍቶ ሲያዝ አሳይቶ ምናምን ከዛ ያኛው ሹፌር ስራዬ ብሎ የወጣ ልጅ ነው፣ ሲደውል ፈረስ ነው አዎ ሲለው እንዲህ እንደ ፈረስ አይነት act አርጎ ምናምን ያንን ለማሳቅ መሞከር።
አዞት ሲደውልለት ፈረስ
አሁን ልጁ ራሱ ይሄንን acting የሚሰራው ልጅ መልኩ እየታየ ነው። በጣም ወጣት ነው። በጣም አራዳ ነኝ ባይ ነው። ጸጉሩን dread አርጎ ምናምን ያለ እኔ አራዳ ነኝ አዋቂ ነኝ አይነት ባይ ነው። እና የአዋቂነት ነው ወይ የአራዳነት ነው ወይ?
Hello ፈረስ ነህ?
አዎ። ምን?
ፈረስ ነኝ አላለም እንዴ?
አራዳነት እኮ ብዙ አይነት አራዳነት አለ።
ምን አለ መሰለ ለእኔ አሁን ለእኔ አራዳ የሚባለው ሰው የሚረዳ ነው። ማርያምን አራዳ የሚባለው ሰው የሚረዳ ገባ። የምንቀልድበት ሰዓት አለ፣ ገደብ አለ። እኔ እናንተ አሁን ቁም ነገር ስለ ሰው ጉዳይ እያወራን ነው፣ ስለ ሰው ህይወት እያወራን ነው። የሰውን ህይወት ይዘን አንጠልጥለን በገመድ ወደ እውነተኛው ህይወት እያወራን ነው። ስለዚህ እዚህ ላይ ቀልድ አያስፈልግም። አንተ ባለትዳር ከሆንክ እቤት ገብተህ ከልጆች ጋር ትቃለዳለህ፣ ከሚስት ጋር ታወራለህ። ከዛ ቤት ኪራይ እኮ ደረሰ ስትል ወደ ቁም ነገር ትገባለህ። ቀልድ ሰዓት አለው፣ ጊዜ አለው፣ ቦታ አለው። አሁን እነዚህ ከኔ ያነሱ ናቸው፣ ከኔ ያነሱ ናቸው። ገባህ? አዎ ከኔ ያነሱ ነው። ከኔ እኩል ቢሆኑ ይደግፉኝ ነበረ። ቶ ልብስ አይስጡኝ፣ ጫማ አይስጡኝ፣ ብር አይስጡኝ፣ እቃ አይስጡኝ።
ከአንተ እኩል ቢሆን አንተን መደገፍ ሳይሆን ይሰሩ ነበር።
አቤል
አንተ የምትሰራውን ስራ።
አዎ አቤል እግዚአብሔር ያበርታ የሚለኝ ሰው ብቻ ነው የምፈልገው። በቃ አለኝ ሰው ብዬ ነው የምቀጥለው።
አሁን እሱ አሁን ፈረስ ነው ያለው ለእኔ በጣም ፋራ ነው።